ወንድ ሆነህ ህይወትን እንደ ጦርነት የማታይ ከሆነ እየተሸነፍክ እንደሆነ እወቅ።
ብር ያላቸው ሰዎች ትክክል ናቸው፣ በቃ እዛ ቦታ ስለደረሱ መስማት አለብን የሚለው በጣም የተሳሳተ። ካዘናችሁ አልቅሱ። ወንድነታችሁ እንባችሁ ሲወርድና ሲመጣ የሚመለስ ነገር አይደለም። የተፈጠራችሁበት ነው። ማንም አይቀማችሁ አላችሁ። Marketing strategy ነው the whole point እና ገንዘብ ለማግኘት ነው እንደዚህ የሚለፋደደው። Successful ልትሆኑ አልመኝላችሁ። ሌላም ዛሬ 200 ዓመት በፊት ምናምን ኮኬይን ለሕክምና ይጠቀሙበት ነበራል። 100 ምናምን ሚስት አግብቶ 200 ምናምን ልጅ ወልዶ አንዱን ልጅ በስሙ መጥራት የማይችል አባት።
ውብ ናችሁ ወይ? እንዴት ናችሁ? የውብ ላይፍ ተከታታዮች፣ መስኪ ነኝ። ዛሬ አብራኝ ህሊና አለች። ዛሬ ደግሞ አነጋጋሪ በሆነ ጉዳይ እኛም ለምን አናወራበትም፣ እኛም የራሳችን opinion ለምን አንሰጥም እንደሌላው ሰው ብለን መተናል እና ኢትዮጵያ ውስጥም በጣም መነጋገሪያ ሆኗል ይሄ ርዕስ። ስለ አንድሪው ቴት ነው። ብዙ ሰው ከእሱ ጋር የተያያዘ ቪዲዮ እየሰራ ነው እና ምን ትያለሽ?
ለሱ ቃላት ያጥረኛል።
ቃላት አጥሮኛል።
እሱ ነው ማለት የምችለው። በጣም
በጣም
አይ በጣም መታወቃቸው ከሚያናድደኝና ከሚያሳዝነኝ ሰዎች ውስጥ አንዱ ነው።
እና ዛሬ እሱ ያላቸውን ነገሮች እያነሳን እንደ react ም ነው፣ react እናደርጋለን፣ እናወራበታለን ነገር ነው ርዕሶቹን የሚሆነው። ውብ ላይፍን subscribe ማድረግ እንዳትረሱ፣ አብራችሁ ቆዩ። እሱ የተናገራቸውን ነገሮች አሁን ማነባቸውን በአማርኛ እየተረጎምኩ ነው ማወራው ማለት ነው። ከዛ እናያቸዋለን ማለት የመረጥኳቸው አንዳንድ ነገሮች አሉ።
I think በአማርኛ ሲባል ደግሞ ምን ያህል ridiculous እንደሆነ እንትን ይላል። የሆነ ቋንቋ የደበቀላትን ነገር በአማርኛ ስትይው ሀያት ይሆናል።
CPR እንዴት መስጠት እንደሚቻል አውቃለሁ። ያው CPR አብዛኞቻችሁ ታውቃላችሁ ብዬ አስባለሁ። ለማታውቁ ሰዎች በአፍ አየር ሰጥቶ እንዲህ እንዲህ እያደረጉ እንትን ለማያውቅ ሰው ነው ማብራራው። እና CPR እንዴት እንደሚሰጥ አውቃለሁ አለ። ግን hot የሆንሽ ቆንጅዬ ሴት ካልሆንሽ በስተቀር CPR አልሰጥሽም። የሆነ ወፍራም ወንድ ከሆንክ heart attack ቢያጋጥምህ፣ የልብ ህመም ቢያጋጥምህ አላቅህም፣ ትሞታለህ፣ ጓደኛዬም ብትሆን አያገባኝም። እና CPR ሰጥቶ ያንን ሰው ማዳን ቢችል አያገባውም። እሱ ቆንጅዬ ሴት ካልሆነች በስተቀር CPR አይሰጥም። አፍ ለአፍ ማለት ነው።
ቀድሞ ነገር ሲጀምር CPR ለመስጠት ቆሟል። Like mouth to mouth መስጠት አይጠበቅበትም። ባይሆንም የሰውን ነፍስ ለማዳን እዛ ቁጭ ብሎ የወደቁ ሴቶችን እያገላበጠ እስኪ ቆንጅዬ ነሽ እስኪ ዞር ዞር በይ ሊላት ነው። ይሄ የሆነ ለመናገር ራሱ የሆነ ትንሽ intellectual ability ው በጣም ወርዷል እና IQ ከፍ ማለት አለበት። ንግግሩ ራሱ የሆነ ሀሳብ ለመስጠት ሀሳብ አይደለማ። በጣም የሆነ ገና ኢንተርኔት ያገኘ በጣም ህፃን ልጅ አለ እንደዛ ነገር የጻፈ ነው የሚመስለው። በጣም immature ነው።
ይሄ ደግሞ ለወንዶች ነው እና ወንድ ሆነህ ህይወትን እንደ ጦርነት የማታይ ከሆነ እየተሸነፍክ እንደሆነ እወቅ ነገር እና society የሆነ ማህበረሰባችን ለወንድ ያለው expectation በጣም ከፍ ያለ ነው ለሴት ካለው expectation ነው ያለው ማለት ነው።
ይሄ አንደኛ like core ችግሩ በጣም የካፒታሊስት የሆነ idea የቻርለስ ዳርዊን ያለው survival of the fittest ምናምን በቃ አሁን ጨካነን የሚል mentality ስላለው እና በጣም ለሱ ህይወትን የሚለካው በገንዘብ ነው። ለዛ ወንዶች ገንዘብ የማምጣት ነገር expect ስለሚደረግባቸው ወንዶች ናቸው ከሴቶች በላይ burden ያለባቸው። ለዛ በቃ ታገል ልፋ። ኢንስታግራም ላይ ያሉ አይደል alpha male የሚባሉት፣ በቃ እነሱን ነው portray እያደረገ ያለው። ለእኔ አሁንም ይሄ የካፒታሊዝም worst side ማሳያዎች ናቸው እነዚህ። የሆነ ገንዘብሽ ይሄን ያህል ህይወትሽን dictate እያደረገው ከሆነ እውነት እየኖርሽ ነው
እኮ። ሲጀመር እሱ እኮ ነው ህይወትን እንደ ጦርነት ነው ማየት ያለባት ሲል፣ ለምን ህይወትን እንደ ጦርነት ታይዋለሽ ስልሽ፣ ህይወትን እኮ እንደ ጦርነት ካየሽ of course hustle ማድረግ ጥሩ ነው፣ ኑሮሽን መቀየር ጥሩ ነው፣ ትልቅ ደረጃ መቀየር ጥሩ ነው። ግን ሁል ጊዜ ህይወት ጦርነት ከሆነች ምኑ ነው enjoy የምታረጊው?
ሁል ጊዜ በቃ የሆነ ነገር ለመያዝ ደግሞ ስትይዡ satisfied አትሆኝም። ምክንያቱም ህይወት ጦርነት ናት። አሁንም ሌላ የሌለሽ ነገር መያዝ አለብሽ ነገር አለ። እና ህይወትን ሲጀመር እሱን ያው idolize የሚያደርጉ ሰዎች ህይወትን እንደ ጦርነት ማየት ከሆነ የሚፈልጉት በቃ የህይወት ደስታው ምኑ ነው ታዲያ ነገር ነው። ህይወትን እንዴት ነው በቃ እየኖርሽ ያለሽው የሚለው ነገር።
ዋናው ችግሩ የእሱም የሚከተሉትም ሰዎች ችግር ግን ገንዘብ ላይ ያላቸው አስተሳሰብ ነው። እሱን እያዳመጠ ያለው ሰው እንዳለ ገንዘብ ስላለው ነው እያዳመጠ ያለው። እንደውም እያየው ነበረ። ድሮም እንደዚህ አይነት ነገር ያወራ ነበረ፣ ግን አሁን ገንዘብ አለው፣ ለዛ ነው የሚሰማው። እና ይሄ ብር ያላቸው ሰዎች ትክክል ናቸው፣ በቃ እዛ ቦታ ስለደረሱ መስማት አለብን የሚለው በጣም የተሳሳተ Western capitalism እንትን የሚያራምዱትን ነገር ነው ሰውየው እንዲሰማ ያደረገው። በጣም ነው የሚያሳዝነው። ሌላ ምን
ወንዶችም ያለቅሳሉ፣ real men የሚባሉትም ያለቅሳሉ፣ ሴቶችም ያለቅሳሉ። በቃ ወንዶችም ሴቶችም ማልቀስ ይችላሉ። ምንም there is nothing wrong፣ ምንም ችግር አይደለም ብለው ለሚናገሩ ሰዎች there is absolutely something wrong with it። እና life as a man በጣም ከባድ ነው ከ life as a woman አንጻር።
እና ለዛ ወንዶች ያልቅሱ ነው። ወንዶች
ማልቀስ የለባቸውም ነው እንጂ።
ችግሩ ከከፋ እንደውም like ማልቀስ ያለባቸው ወንዶች ናቸው እንጂ። እኔ የመጀመሪያ ነገር ይሄ ወንዶች አያልቅሱ ለሚሉ ሰዎች የመጀመሪያ ጥያቄ ማያለቅሱ ከሆነ tear gland ኣቸው ምን ይሰራል ነው። አይን ለማጠብም እኮ ጥሩ ነው፣ እንባ ጥሩ ነው። Like የተፈጠረው በምክንያት ነው። በ evolution ም በሉት በሃይማኖትም በሉት ብቻ ያለው for reason ነው። እና I think የሆነ ሳይንስ debate የሚያደርግበት point ላይ አይደለንም፣ የእንባን ጥቅም ማለት ነው። ካዘናችሁ አልቅሱ። ወንድነታችሁ እንደዚህ እንባችሁ ሲወርድና ሲመጣ የሚመለስ ነገር አይደለም። የተፈጠራችሁበት ነው። ማንም አይቀማችሁ አላችሁ። በቃ አለቀሳችሁ ማልቀነሳችሁ በጣም vulnerable መሆንሽ አለ አይደለ? አንደኛ እየቀለለለት ነው። ያንንም ሰው ስታዩ ሀዘኑን እያካፈለ ነው። Necessarily በየቦታው እየሄዳችሁ ድራማ ስሩ ወይ ያዞን ባልቅሱ ማለት አይደለም፣ ግን መለቀስ ያለበት ቦታ ላይ አልቅሱ።
በብዙ aspect ሴት ልጅ በጣም ብዙ ነገሮች ውስጥ ትሄዳለች ስልሽ በስራም ቢሆን ሁል ጊዜ ጭቅጭቅ ነው። ከፍ ያለ ክፍያ፣ ዝቅ ያለ ክፍያ፣ በጾታ leave፣ ለምን ትወጫለሽ፣ ለምን እሷ አርግዛ ወጣች፣ ለምን ምናምን ሁል ጊዜ የሆነ ነገር ነው። ይሄ sexual ትንኮሳም ለብቻ ከመውጣት ከምናምን ጋር የተያያዘ ብቻ የሴት ልጅ ህይወት በጣም በብዙ ነገሮች ከወንድ አንጻር ይከብዳል፣ እኛ የምናውቀው ማለት ነው። ግን እኔ እሱ ምኑን እያወዳደረ እንደሆነ ሊገባኝ አልቻለም። ገንዘብ ማግኘቱ ነው።
ወንድ ብሎ ራሱ እንትን እያላቸው ያለው በጣም የሚሊዮነር ምናምን ብር ያላቸው ነው እያየ ያለው እንጂ መቼም እያወዳደረ ያለው ወታደርና እሱን አይደለም። ከወታደር አንጻር እሱ በጣም ተሞላፍጦ ነው እየኖረ ያለው፣ ምንም እየለፋ አይደለም። እና compare የምናደርገው ወንድ ሴት ሲባል ራሱ like በጣም broad ነው። Like የሆነ 3 ሚሊዮን 3 ቢሊዮን ሰውን በዚህ 3 ቢሊዮን ሰውን በዚህ አድርገሽ ለማከፋፈል እና ለማወዳደር የሆነ ምክንያት ይጠይቃል። ምንም ምክንያት የለውም ለሚያወዳድርበት። ራሱና አካባቢው ያሉ ጓደኞቹን ያያል። እነሱ አብረዋቸው የሚውሉቶችን ሴቶች ያያል። ከእነሱ አንጻር እኔ ደክማለሁ ብሎ ያስባል። ለራሱ ጭንቅላት ego ውን boost ማድረግ አለበት of course። ከዛ በኋላ ለራሱ የሚነግረው
narrative ብዙ ጊዜ አሁን ሌላ ክርክር ላይም እንደዚህ YouTube ላይ ያየሁት እሱን አምጥተውት ሴት ልጅ ለምንድን ነው መኪና የምትነዳው? መኪና መንዳት የለባትም ይላል። እና እሱን ግን ያወራው የሆነች ሴት U-turn ስታረግ አይቼ ምናምን ነገር ብሎ ነው። እና ከዛ ያ ደግሞ interview ያደረገው ሰው የመለሰለት እንዴት ያንተ አንድ experience አንዲት ሴት የሆነ መኪና ስትነዳ mess up ስታረግ አይተህ አንድን experience አንድ ያን ያየውን generalize አድርገን ለሁሉም ሴቶች ከዛ ደግሞ የሁሉም ሰው experience አለ አይደል እንዲሆን ለምን እንደዚህ አይነት እንትን statement ኦች ትሰጣለህ ብሎ ነው የተከራከረው ማለት ነው።
ሰውየው በቃ በጣም አንደኛ like marketing strategy ነው the whole point እና ገንዘብ ለማግኘት ነው እንደዚህ የሚለፋደደው። እሱን እረዳዋለሁ። ግን ሲጀምር the whole point ይሄ እኔ ከእሱ መናገር የሚያናድደኝ በዚህ attract ተደርገው top G ምናምን እያሉ ያዙ ልቀቁኝ የሚሉት ወንድሞቻችን ናቸው።
የአንድ generation ነው ምናምን።
በእናትሽ በጣም የሚያሳዝን like ምኑ attract እያደረጋቸው እንዳለ ነው የሚያሳዝነኝ። Like ለወንዶች አሁን የሆነ lifestyle በገራሚ መሆን የሚፈልጉበት መድረስ የሚፈልጉበት ነገር ፖድካስት ላይ ቁጭ ብሎ ሲጋራ እያጨሱ ሴት እንዲህ ናት፣ ሴት እንዲህ ናት፣ ሴት እንዲህ ናት በሚል የሚገኝን ገንዘብ ማካበት ነው ለእነሱ success ከሆነ እንግዲህ successful ልትሆኑ አልመኝላችሁ።
I said what I said.
ሌላ ምንም አልልም።
Successful እንድትሆን አልመኝላችሁ።
እና success የምትለኩበትን ግን አስተካክሉት። በጣም በእርግጠኝነት mature ያደረገ ወንድ በእንደዚህ አይነት እንትን የእሱ fan ይኖራል ብዬ አላስብም። በእርግጠኝነት ገንዘብ አጥቶ እየለፋ ያለ ሰው አላ የሆነ cult ላይ ሊገቡ የሚችሉት ሰዎች እኮ already vulnerable የሆኑ ናቸው አለ አይደለ? ብር ላገኝ ምናምን ስትይ ነው pyramid scheme attract የሚያደርግሽ ወይ በየሆነ ነገርሽ መጠቀም የሚችለው ሰው vulnerable ስትሆኝ ነው። እና ያ mental state ላይ እንዳሉ አውቆ ነው እየተጠቀመባቸው ያለው ገንዘብ ለማግኘት። እሱ የሚሰራው ስራ በጣም ያሳፍራል። እንደው ህግ ኖሮ ቢፈረድበት ባይ ነኝ። ሌሎቻችሁ ተሀዝናላችሁ።
ቀጣይ ደግሞ ምንድነው? እወጣለሁ እና ከሌላ ሴት ጋር አድራለሁ። ከዛ ተመልሼ girlfriend ኡ ጋር ይሄዳል እና አብሯት የሚያድረው ሰው ስለሷ ምንም አልጨነቅም ነገር ነው ያለው። Love ማረጋት girlfriend ኡ ነው፣ my girl ነው የሚላት እና ያ cheating አይደለም exercise ነው።
እንደው ለዚህ ህዝብ በሚሰጠው ሚዲያ ላይ፣ በሚሰማው ሚዲያ ላይ ለዚህ answer ባልሰጥ በጣም ደስ ይለኝ ነበረ። እና surprisingly ደግሞ majority የሚባሉት alpha male ነን የሚሉ ሰዎች social media ላይ የሚያራግቡት እንትን ነው። ለወንድ ልጅ ዝሙት ትክክል፣ ለሴት ልጅ ሲሆን ዝሙት suddenly መጥፎ። ከማን ጋር ነው ዝሙቱን እየሰራ ያለው? ከሴት ጋር ነው አይደለ? እሷ እኮ የሌላ ሰው girlfriend ናት ወይ የሌላ ሰው like እኔ የምፈልጋት ሴት እንዲህ ያልሆነች ናት፣ እንዲህ ያልሆነችላት ብሎ የሆነ ሴት ጋር እየተኛ ከሆነ contribute እያደረገ ያለው እኮ የዛችን ህይወት መበላሸት ነው ማለት ነው።
እንዲሁም ከዚህ ጋር ካለው ጋር የተያያዘ ማለት ነው፣ ስለ ባህል ብናወራ፣ ስለ tradition ብናወራ አለ፣ traditionally በጣም every single man በ history ድሮ ብዙ ሚስት አለው እና ግን ድሮ ምንም አንዲት ሴት እንኳን አልነበረችም ብዙ ሚስት ብዙ ባል አላት ተብላ የምትደነቅ። እና ይሄ የሴቶች እንትን አሁን በቃ ይሄ ሴቶች ብዙ ወንድ ጋር እንትን ማለት ምናምን ነገር disgusting እና frowned upon የነበረ ነገር ነው ከታሪክ ጀምሮ። እና point ኡ ምንድን ነው ነው እኔ አሁን የተናገረው ነገር ስልሽ ድሮና አሁን እኮ የተለያዩ ብዙ ነገሮች አሉ። ድሮ የሚደረግ አሁን ማይደረግ፣ አሁን የሚደረግ ድሮ ማይደረግ ምናምን ነገር።
በጣም like ሕክምናን ሳይንስ ብቻውን በማየት ብቻ like ከዛሬ 200 ዓመት በፊት ምናምን ኮኬይን ለሕክምና ይጠቀሙበት ነበረ። Like በጣም በስመ አብ ወወልድ ወመንፈስ ቅዱስ ልትሉባቸው የምችሉ ነገሮች በ medicine like ታምኖበት በሳይንስ ይደረግ ነበር። የመጀመሪያው እንደውም ምን ያህል fact መሆኑ እርግጠኛ ባልሆንም የመጀመሪያው ሳይንቲስቶች ሴትን ከወንድ ወንድ ልጅ እንደሚበልጥ ያረጋገጡት በጭንቅላት circumference ነበርና ለክተው የሴቶቹ ጭንቅላት ከወንዶች ስለሚያንስ ወንዶች ይበልጣሉ ብለው ነበር የለኩት ማለት ነው። Literally በጭንቅላት size ማለት ነው። እና ግንባር ካለን እንደ East African ኖቹ ጭንቅላታችን ትልቅ ነው፣ so በደንብ እናውቃለን አይነት mentality የነበረበት ዘመን አለ። እና ድሮ ብዙ ሚስት ነበራቸው ማስተዳደር ችለው። አሁን ይገርመኛል። አሁን እነ ንጉስ ሰለሞን ምናምን ብዙ ሚስት ነበራቸው እና ለትዳር የምትመካ በቃ እንደሱ ልሁን የምትያቸው ሰዎች ናቸው እንዴ? ትዳራቸውን ህይወታቸውን ያና ሁሉ ሰው ማግባታቸው ምን ያህል miserable እንዳደረጋቸው ነው የምታየው። 100 ምናምን ሚስት አግብቶ 200 ምናምን ልጅ ወልዶ አንዱን ልጅ በስሙ መጥራት የማይችል አባት ከሆነ idealize የምታረጉት ብሩ ከሰጣችሁና ፈቃደኛ የሆነ ሰው ካገኛችሁ አድርጉት። ግን እንደ መመከርም እየሰማችሁ እንዳለ ሰውም እንዴት እንደሚያሳፍር ብታውቁት ደስ ይለኛል። የማይገናኝ topic ባትቀላቅሉ የመጀመሪያ ነገር። ለነገሩ እውነት ያሳምናል። ባዶ የሆነ ቆርቆሮ እኮ በጣም ሲመታ ይጮሃል ይባላል። ሰውየው ህይወቱ ባዶ እንደሆነ የተለመደ cult leader behavior ነው ያለው እና የምትከተሉትም ምረጡ ነው። ሲጀምር the whole point የእሱን relationship አይተሽ እኔ relationship የመሰረኩት በገንዘብ ነው እያለች ገንዘብ የሌለው ሰውዬ እሱን እያደነቀ at some point ገንዘብ ከኖረኝ እንደዛ ሆናለሁ በሚል ምኞት ውስጥ የሆነ ድሃ በህልሙ ቅቤ ባይጠጣም ነው የሚባለው ሲኖራል እንዲህ እያለ እየኖሩ ያሉ ናቸው። በጣም አየር ላይ ተንጠልጥላችኋል፣ ውረዱ ለማለት ነው።
ስለ አንድሪው ቴት ይሄን ነበር ዛሬ ልናወራበት ይዘን የመጣነው። Comment ላይም እናንተ ለምን እንደምትወዱት የምትወዱም ሰው ካላችሁ የምትፈልጉትን ነገር ብቻ comment አድርጉ።
የምትወዱትም like እኛ የተሳሳትንበትም ነገር ካለ የምር ልታረሙ እንትን ካላችሁ ፈቃደኞች ነን። ተሳዳቢዎቹ like ቅድም ተናግረነዋል።
Immaturity ነው የሚያሳየው። የእሱን whole thing መከተል ሲጀምር በእኔና በሱ አስተሳሰብ immaturity ያቸውን ነው የሚያሳየው። አይ ግን የሆነ mature conversation ማድረግ ፈልጋለሁ፣ ይሄ ሰውዬ ትክክል ነው የምትሉት ካለ ለምንድን ነው ለመሸነፍ እና ለመስማት ዝግጁ ነው።
ለመስማት ውብ ላይፍን ደግሞ subscribe ማድረግ እንዳትረሱ። Subscribe፣ like፣ comment እና share በማድረግ support ማድረጋችሁን ቀጥሉ። እዚህ ቻናል ላይ vlog ኦችን እሰራለሁ፣ review አደርጋለሁ የተለያዩ ነገሮችን። እስከዛሬ የለቀኳቸውንም ማየት ትችላላችሁ። እና ይሄ ነው ቪዲዮ።
ቻው ቻው። ያለው ነገር የለም።